በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም በበዓታ ለማርያም፣ በበዓታ ለማርያም የቃልቻው መንፈስ፣ የቃልቻው መንፈስ፣ የጨሌው መንፈስ፣ የጨሌው መንፈስ ዛሩላት ቃልቻ፣ ቃልቻ፣ ጨሌ፣ ጨሌ ና ውረድና በሥላሴ ስም፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም። ሻንቅላ ወሰንጋላ ጠቋር፣ ጠቋር ወሰንጋላ ና በሥላሴ ስም። አዳልሞቲ በሥላሴ ስም ና ታስረህ ባትያ አስረሽ አምጪው፣ አስረሽ አምጪው። በዓታ ማርያም መስቀሉ ይገልብጥህ፣ መስቀሉ ይሰረህ፣ እሳት ይሁንብህ። የዛሩ መንፈስ ግረፍ እመቤቴ፣ የዛሩ መንፈስ ግረፍ እመቤቴ። አሽዋቃዊ፣ ባህር ጠላዊ፣ በምድር ተሽከርካሪ፣ በአየር በራሪ የሆኑ አጋንንት፣ የአየር ጋኔን አጋንንት በሥላሴ ስም ታሰር። ትግረፍ በዓታ ማርያም መስቀሉ እሳት ይሁንብህ፣ መስቀሉ እሳት ይሁንብህ፣ መስቀሉ እሳት ይሁንብህ። በሥላሴ ስም የጫቱ መንፈስ፣ የጫቱ፣ የሲጋራ፣ የመጠጡ፣ የስካሩ መንፈስ፣ ቅዱስ ሚካኤል የመጠጡን፣ የሲጋራውን፣ የጫቱን፣ የሱሱን መንፈስ ግረፈው። ቅዱስ ሚካኤል ግረፈው፣ ግረፈው። መተት፣ መተት በሥላሴ ስም፣ መተት በሥላሴ ስም፣ መተት፣ መተት፣ ሀብት ሰዋሪ፣ ዕድል ሰባሪ፣ ትዳር ገርጋሪ መተት፣ ትዳር ገርጋሪ መተት፣ ትዳር ገርጋሪ፣ ሀብት ሰዋሪ፣ ዕድል ሰባሪ መተት በሥላሴ ስም ና ታስረህ፣ ና ታስረህ በሥላሴ ስም። አጋዕዝተ ዓለም ሥላሴ ይግረፉ፣ ቅዱስ ሚካኤል ይግረፍ፣ ቅዱስ ገብርኤል ይግረፍ፣ ቅዱስ ጊዮርጊስ ይግረፍ። ደራጎን በወጋው ጦር ይውጋ። በዓታ ማርያም በእሳት አይውጋ ትግረፍ። በዓታ ማርያም ትግረፍ። ቡዳ አይነ ጥላ፣ ቡዳ አይነ ጥላ መተት፣ ትዳር ገርጋሪ መተት ና፣ ና ከአሜሪካ የመጣ መተት ና፣ ከአሜሪካ የመጣ መተት፣ ከአሜሪካ የመጣ መተት፣ 666 የአውሬው መንፈስ ና፣ ና፣ የአውሬው መንፈስ፣ 666 የአውሬው መንፈስ ና፣ ና በሥላሴ ስም የአውሬው መንፈስ 666 ኮሮና፣ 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 HIV፣ HIV፣ ጨጓራ፣ ኩላሊት፣ ደም ግፊት ና። ጸበሉ ልቀቅልኝ፣ ጸበሉ ልቀቅልኝ። በሥላሴ ስም ዲግሪ ታሰር። ና። እሳት ይሁንብህ፣ እሳቱን ታርከፍክፍብህ፣ እሳቱን ታርከፍክፍብህ፣ እሳቱን ታግባብህ፣ በእሳቱ ትግረፍህ፣ በእሳት አለንጋ ትግረፍህ፣ እሳቱን ታርከፍክፍብህ፣ እሳቱን ታርከፍክፍብህ። ወደ ላይ ወደዚህ። የተጠመቃችሁ ጸበሉ የደረሳችሁ ወደ ማርነት መሄድ ትችላላችሁ። ጸበሉ ያልደረሳችሁ ደግሞ በስርዓት ሆናችሁ፣ በስርዓት ሆናችሁ መጠመቅ ትችላላችሁ። በስርዓት ሆናችሁ መገፋፋት አይኑር።
እናታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣሽ። እስቲ በዚህ በዘንዶ አስራ ገዳም የተደረገልሽን ተአምርና
ኮሮና ከሆነ ኮሮናው ቁጭ ብሎ ከሃይላንዱ ታገኙታላችሁ፣ ወደ እናንተ ሳይመጣ።
እሺ፣ በዓታ ለማርያም የተደረገልኝ ተአምር እናትና አባቴ በኮሮና ተይዘው ድነውልኛል። አባቴ እግሩ ይቆረጣል ተብሎ ጥቁር አንበሳ ገብቶ ሳይቆረጥ በሰላም ወጥቶልኛል። በእሷ ጸበልና በእሷ እምነት በቤታችን ላይ የሰቀልኩት ጸበል ደምና ስጋ ሆኖ ነው የተገኘው።
ታገኙታላችሁ።
እሱንም እንደተያዘልኝ መንፈሱ ተነግሮኛል።
ዛሬ ደግሞ ለጓደኛዬ አስሬላት እንደዚህ ጠቁሮ ነው እንትን ያለው። ይሄ ነው የሆነው። የኛም እየጠራ ነው፣ ለውጥ እያየሁኝ ነው። ለእህቶቼም ኩዌት ልኬ ጸበሉ ሰርቷል፣ ግን እንዴት አድርጌ ላምጣው? መንገዱ ስለተዘጋብኝ ነው። እነሱ እንዲመጡ እየነገርኩኝ ነው። እነሱ መጥተው ተአምሯን እንዲናገሩ ፈልጋለሁ። ባታ ለእኔ ብዙ ነገር ነው ያደረገችልኝ። ወደፊትም ታደርግልኛለች ብዬ እጠብቃለሁ። እናቴ መጥቼ ያፈርኩበት አንድም ቀን የለም። እና እመቤቴ ማርያም አሁንም ጨርሳ ቤተሰቤን ሁሉንም ጓደኞቼ እዚህ መጥተው ያልደረሱ ግን በሀሳብ እቤት ያሉ አሉ። እነሱም ደጇ እንዲረግጡልኝ እየጸለይኩ ነው። እመቤቴ የተጨነቀውን ሁሉ ትፍታልኝ።
እመቤቴ ትፈውሶት፣ ወላዲተ አምላክ ትፈውስ። ስጧቸው።
እስቲ እንግዲህ
ይኸው መጽሐፉ እዚህ ያለላችሁ ብዙ ፈውስ የተገኘበት ለነዳያን የተሰበሰበ እልል ብላችሁ አመስግኑ።
ታምር ብዙ ነው፣ ያገኘሽ በረከት ብዙ ነው። እስቲ ለተመልካቾች
እስከ አንድ ጊዜ እዚህ ላይ
እህቶቼ እናቶቼ ሁላችሁም ክርስቲያን የሆናችሁ በባታ ለማርያም መጥታችሁ ፈውሷን ድህነቷን እንድታዩልኝ እፈልጋለሁ። ሁላችሁም በእምነታችሁ ጸንታችሁ እንድትኖሩ እፈልጋለሁ። ኢትዮጵያውያን ኦርቶዶክስ በሙሉ የባታን ተአምር ማየት መቻል አለበት።
መግዣ እዚህ ላይ እንደሚወድቅ ተስፋ አደርጋለሁ። እኔ በደንብ
ወንድማችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣ።
እንኳን ደህና ቆያችሁ።
የመጣበትን ቦታና ስም እስቲ ያስተዋውቅልን።
የመጣሁት እዚሁ አዲስ አበባ ነው። ስሜ ሀብተ ስላሴ ይባላል።
ሀብተ ስላሴ። እስቲ በዚች ገዳም ላይ የተደረገልን ታምር ለተመልካቾች አጠር አድርገህ፣ እንግዲህ ከቦታው ታምራት ብዛት እንዲያው ብዙ ሰዓት የለንምና ወረፋ ይዘዋል ሰዎቹ። እንግዲህ የተደረገልን ያገኘውን በረከትና ያገኘውን እዚህ ያየውን ታምር እስቲ አጠር አድርገህ ለተመልካቾች ትግለጽልን።
እሺ፣ እኔ እዚህ ገዳም የመጣሁት መጀመሪያ ጊዜ የመጣሁት ሐምሌ ነሐሴ ውስጥ ነበር። አምና ስመጣ ለብዙ ዓመታት ችግር ነበረብኝ። በስራዬ ቦታ፣ በህይወቴ፣ በትዳሬ በጣም ህይወቴ የተመሰቃቀለ ነበርና ወደዚህ የመጣው ቀን የመጀመሪያ ቀን ስለት ተሳልኩኝ። እንደውም እመቤቴ ማርያም ይሄንን ችግር ከፈታሽልኝ የዛሬ ዓመት ስለቴን ይዤ እመጣለሁ ብዬ። ረጅም ጊዜ የቆየ ስለነበረ ያ ችግር 17 ዓመት ከዛም በላይ የቆየ ችግር ስለነበር በአንድ ቀን ይፈታል አላልኩም። እቤት ስገባ ግን ከዛ ቀን ከዚህ ከተመለስኩበት ቀን ጀምሮ ችግር ያልኩት ከባድ ነገር ነው። እንደዚህ ተናግሬ የማልጠግብ ሁሉ ነገር ተፈቶ ነው ያገኘሁት። በማግስቱ ሳየው ያ ችግር የለም፣ በቀጣዩም ቀን የለም። ይሄ ተአምር ነው፣ አንደኛ ተአምር። ሁለተኛ ደግሞ ባለፈው ሳምንት በ29 ወደዚህ እመጣለሁ ብዬ አስቤ እንደ አጋጣሚ ለቅሶ ሄድኩኝ ወደ ሆነ ቦታ። ከዛ በኋላ ከሌሊት 5 ሰዓት ላይ ከለቅሶ ቤት ወጣን። ከዛ ምንም ራሴን ሳላቅ መኪና 10 ኪሎ ሜትር አካባቢ ነዳውኝ ዝም ብዬ አላቅም፣ ምንም ነገር ሳላቀው መኪናው ተገልብጦ ገደል ውስጥ ገባ። ጠዋት ነው ራሴን ያወቅኩት። ከዛ ውስጥ ሰው ከዚህ ውስጥ ይተርፋሉ ከማይባለው ነገር እመቤቴ ማርያም አንድም ነገር ጭረት አንድ ነገር ጭረት ሳይኖር አውጥታኛለች። የእሷ ስራ ነው፣ የልጇ የመድኃኔዓለም ስራ ነው። ምንም አልጠራጠርም፣ አምናለሁ። እመጣለሁ ባልኩበት ቀንም ነው ያ ነገር የገጠመኝና በዚች ገዳም የሚደረግ ተአምር ብዙ ነው። በአንድ ቀን ህይወት ትቀይራለች ነው የምለው።
እንኳን ደስ አለ። እንግዲህ ለሁሉም ለችግሩ መፈታት ሁሉ እንኳን ደስ አለ።
አሜን።
አንተንም እንኳን እመቤታችን ጠበቀሽ።
አሜን አሜን።
እስቲ ለሌላው ሰው እንግዲህ በእሷ ተማምኖ በዚህ ገዳም ላይ ጸሎት አድርጎ በረከት ማግኘት የማይመስለው ሰው ብዙ አለና ብዙ ችግር ያለበት ሰው አለ። በትዳሩም በስራውም በተለያዩ ባለማት እንግዲህ ያው ሰዎች ስንሆን ብዙ ነገር አለና ብዙ ችግሮች አሉ። ይህን ችግር መጥተው እዚህ መፍትሄ እንዲያገኙ እስቲ እንደው መልእክት ካለ በዓለም ለሚኖሩ ሰዎች እስቲ አስተላልፍልን።
እንግዲህ እኔ እዚህ ቦታ ላይ ለእኔ የደረሰችልኝ እመቤቴ ማርያም ለሁሉም ትድረስ። መጀመሪያ የችግሮች ሁሉ መፍትሄ እግዚአብሔር ነው። እመቤቴ ማርያም ትፈታለች። አምላክን የወለደችልን እናት ችግራችንን ለመፍታት አናንስምና በእምነት መጥተን እንጸልይ እንጸልይ፣ ችግራችንን ትፈታለች። ውላ ሳታድር የምትደርስ እናት ነች፣ የምትሰማማት እናት ነች። ተአምራቷን ደግሞ ሁሉም እየመጣ ይይ ብዬ ነው መልእክት ማስተላለፈው።
እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ። አሜን።
ገለሽን ታምርና እመቤታችን የሰጠሽን በረከት እስቲ አጠር አድርገሽ ግለጭልን እስቲ።
እዚህ ዘንዶ አስራ ማርያም ቤተክርስቲያን ስመጣ የመጀመሪያዬ ነው። በእርግጥ መስከረም ላይ ታምሜ ነበር። በጣም ታምሜ ተኝቼ በአጋጣሚ ጎረቤቴ ትደውልልኛለች። አሞኝ እንደተኛሁና የልጄ ምርቃት ደርሶ መነሳት እንዳልቻልኩ ነገርኳት። እዚህ መታ ጸበል እምነትና ቅባ ቅዱስ ይዛ እንደመጣች ነገረች። አምጪልኝ በቃ አልኳት። ወዲያውኑ አምጪልኝ፣ እሱን ተቀባብቼ ቢያንስ በእለቱ በልጄ ቀን እንድቆም እመቤቴ ትረዳኛለችና አምጪልኝ አልኳት። ይዛልኝ መጣች። ሌሊቱን ተቀባብቼ አደርኩ። 2-3 ቀን ተቀባሁትኝ። እግዚአብሔር የተመሰገነ ይሁን። በልጄ ምርቃት ቀን ቆሜ እንግዶቼን አስተናግጃለሁ። ለስለትሽ አብቂኝ ብያት፣ ለደጅሽ አብቂኝ ብያት ነበር። ከልጄ ጋር ዛሬ መጥቼ ጸበሏን ተጠምቄያለሁ። እመብርሃን ፍጻሜን እንድታሳምርልኝ፣ ብዙ ችግሮች አሉብኝ፣ ችግሬን እንድትፈታልኝና ከሰው እኩል እንድታረገኝ፣ ሰርቼ እንድበላ ጤናዬን ሰጥታኝ ለንስሐ አብቅታ ለስጋው ደሙ እንድታበቃኝ እንግዲህ ትርዳኝ እላለሁ።
ከምን በሽታ ነበር የተፈወስሽው?
ያመኛል፣ ጨጓራዬን ያመኛል፣ ብዙ ነገሮች ያሙኛል። ይሄ ነው አልለውም።
እና ታመሽ ተኝተሽ ነበር?
አልጋ ላይ ነበርኩኝ። በቃ ቅባ ቅዱስ፣ እምነት፣ ጸበልም።
ቅባ ቅዱስ ነው የተሰጠሽ? የባታ የዘንዶ አስራ ገዳም ባታ
አዎ አዎ፣ እዚህ መጥቼ አዎ ይዣ ሄጃለሁ። ጸበሏም እምነቷም አለኝ አለች። አምጪልኝ አልኳት፣ አመጣችልኝ። እግዚአብሔር የተመሰገነ ይሁን። ቆሜ እንግዶቼን አስተናግጄ ይኸው ዛሬ እንግዲህ ስድስተኛ ወሩ ነው። አሜን አሜን።
እስቲ መልእክት ካለሽ ለሌሎች ሰዎች በጨጓራው በምኑ በዚህ በኩላሊት በምንም የታመሙት እንደው ለእነሱ መልእክት ካለሽ እስቲ አስተላልፊ።
እንግዲህ ማለት ሰው የሚጠራበት የተለያየ መንገድ አለው። እኔ አሁን አስቤው አይደለም፣ ደጇን መጥቼም አላውቅም። በስም ነው ማውቃት፣ የዛለት ነው ያወቅኳት እና እምነት ነው። እግዚአብሔር ካመኑት ሁሉን ያደርጋል። ጽናት ያስፈልጋል። ጸንቶ በጸበሉ በእምነቱ መፈወስ ይቻላል እና ይመን ነው መለው ሰው በቃ ማመን ነው። ለእኛም ልቦና ይስጠን እግዚአብሔር፣ ይቅር ይበለን። አሜን። አመሰግናለሁ።
ታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣሽ። እስቲ በዚህ ቦታ ላይ ያገኘሽውን በረከትና የተደረገልሽን ታምር ለተመልካቾች አጠር አድርገሽ ግለጪልን እስቲ።
አዎ፣ በመጀመሪያ መጥቼ ጸበል እየተጠመቅኩ ነበረ። እየተጠመቅኩ እያለ ቤተሰብ በኮረና ታሟል ተብዬ ስልክ ተደወለልኝ። ሁለት ሰው ታሟል ጸልይልኝ አሉ። ለባታ ማርያም አታሳፍሪኝ አድኝልኝ ብዬ ተሳልኩኝ። እሷም አበሰረችኝ፣ ዳኑልኝ። ከዛም ሶስት እጢዎች አሉብኝ ማህፀኔ ላይ። ከሶስቱ እጢዎች አንድ እጢ ጠፍቶልኛል። አሁን ሁለት እጢ ይቀረኛል። እና ይሄን የማር እምነት ከሰቀልኩኝ ጊዜ ጀምሮ ሰላም አግኝቻለሁ ለኑሮዬ። ግን ያው ብዙ ችግሮች አሉብኝ። ግን ችግሮቼን ትፈታለች። የልጅ መውለድ እፈልጋለሁኝ። ይህንን ችግሬንም አምላክ እንደምትፈታልኝ ተስፋ አደርጋለሁ። የተቸገረ ሁሉ መጥቶ እየተፈታለት እየደረሰለት ነው እና ያለው ሁላችንም ችግራችን እየተፈታልን ነው ያለ ነው እና አሁንም ችግራችንን እሷ ትፍታልን።
እንኳን ደስ አለሽ። እንግዲህ አሁን እስቲ ለሰዎች እንደዚህ በዚህ አይነት ችግር በዚህ አይነት በሽታ የተያዙ ብዙዎች እህቶቻችን ወንድሞቻችን አሉና ለእነሱ እስቲ የምታስተላልፊው መልእክት ካለሽ እስቲ አሁን አስተላልፊ።
አዎ፣ በየቤታችን ልብስ ለብሰን ስንወጣ ጤነኛ እንመስላለን። ብዙ ችግር አለና ይህንን የዘንዶ አስራ ማርያም ታሪክ እያዩ በቴሌቪዥን ጣቢያም እያዩ መጥተው ቢፈወስ ችግራቸውን ትፈታላቸዋለችና ይምጡ፣ ወደ እሷ ያልቅሱ ላለው።
እናመሰግናለን። እግዚአብሔር መጨረሻውን ያሳምራል። ወንድማችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣ።
አሜን። እናንተም እንኳን በሰላም ጠበቃችሁ።
እስቲ በዚህ ገዳም ላይ በዘንዶ አስራ ገዳም ላይ ያገኘውን በረከትና የተደረገልህን ጸጋ በዚህ ቦታ ላይ ያየውን ታምር ስለ ተመልካቾች አጠር አድርገህ የመጣበትን ቦታ ገልጸህ እስቲ ንገረን።
በዚህ ገዳም ላይ ብዙ ታምራት ይደረጋል። ብዙ ነገር ተደርጎልኛል። ከተደረገልኝም ታምር ውስጥ ስራ አልነበረኝም ነበር፣ ቋሚ ስራ። እመቤቴ ዘንዶ አስራ በዓታ ለማርያምን ተማጸንኳት ቋሚ ስራ እንድትሰጠኝ ብዬ፣ እሷም አላሳፈረችኝም። በጥሩ ደሞዝ ቋሚ ስራ እንድቀጠር አድርጋኛለችና ለዛም ስለቴን ለክብሯ መገለጫ ዛሬ ስለቴን አስገብቻለሁ። ዘንዶ አስራ በዓታ ማርያም ብዙ ታምር ነው የምታደርገው። ለታመመው ፈውስን፣ ለተቸገረው ሁሉንም እንደየልመናው በሕሊና ያሰበውን በልቦና የሻተውን የምትፈጽም እናት ናትና እኔም ትልቅ ነገር ስለተደረገልኝ በዓታ ማርያምን ክብር ምስጋና ይግባት እላለሁ።
ከየት ነው የመጣው?
ከዚሁ ከአዲስ አበባ።
አዲስ አበባ ነው የመጣው።
አዎ።
እና ስራ ስለነበረ ዝም ብለህ መጥተህ ከእሷ ጋራ ተነጋግረህ ተነስተህ ሄድክ።
አዎ።
ምን ያክል ጊዜ ቆይተህ ስራ አገኘህ?
ብዙም አልቆየውም። እመቤቴን ተማጸንኳት። በተማጸንኳት ስራ ተወዳደርኩኝ፣ CV ን አስገባሁኝ። ካሉት ከተወዳዳሪዎች አንደኛ አድርጋኝ በጥሩ ደሞዝ እንድቀጠር አድርጋኛለች በዓታ ማርያም። ክብር ምስጋና ይግባት።
እንኳን ደስ አለ።
እንኳን አብሮ ደስ አለን።
እስቲ ለተመልካቾች እንደዚህ በስራም ይሁን በተለያዩ በሽታ በተለያዩ ሀሳብ ክፉ ሀሳብ ውስጥ ሆነው እንደው ሀብታም ሲሆኑም ያላቸው መስሏቸው ዝም ብለው በትክክል ያልቆሙ ሰዎች አሉና በዚህ ቦታ ላይ መጥተው ብዙ ረድኤትና በረከት እንደሚያገኙ የማያውቁ ሰዎች አሉና እንደው በዓለም ላይ ላሉ ሰዎች አሁን ይሄ በዓለም ላይ ይሰራጫል። ለእነሱ ውስጥ የምታስተላልፈው መልእክት ካለ በውጭም በውስጥም ላሉ።
አዎ፣ እኔ የማስተላልፈው መልእክት ሁሉም እንደየችግራችሁ የታመመም ይኖራል። በውስጡ ያው ሰው ስንሆን በውስጣችን ብዙ ችግሮች አሉ እና በዚህ ገዳም መጥታችሁ ያላችሁን ችግር ለእመቤታችን ለዘንዶ አስራ በዓታ ማርያም ብታዋዩት ችግራችሁ ሁሉ ይፈታላችኋል። ከህመም ከምንም አይነት በሽታ የምትፈውስ ለዶክተሩ ያቃተውን ዓለም ያቃተውን በዚህ በዘንዶ አስራ በዓታ ማርያም ፈውስን ታገኛላችሁና ምንም ሳትጠራጠሩ መጥታችሁ በእምነት እሷን የምትማጸኑ ከሆነ መፍትሄው እዚሁ ነው ያለው። የጓዳችሁን የሁለመናችሁን ችግር ዘንዶ አስራ በዓታ ማርያም ትፈታላችኋለች እና ሳትጠራጠሩ በእምነት መጥታችሁ ከዚች ገዳም እንድትማጸኑና ለተማጽኗችሁ ደግሞ ምላሽ የምታገኙበት ነውና መጥታችሁ ዘንዶ አስራ በዓታ ማርያምን ተማጸኗት፣ መልስ ታገኛላችሁ ነው የምለው።
እናመሰግናለን።
እዛ እንዲመጣ አድርጉ።
እናታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጡ።
አሜን። እንኳን በደህና
እስቲ በዚህ በዘንዶ አስራ ገዳም ያገኙትን በረከትና የተደረገለትን ታምር እስቲ በአጭሩ አድርገው ለተመልካቾች እስቲ ይግለጹልን።
እኔ በዘንዶ አስራ ገዳም ያገኘሁት በረከት ይሄ ነው ተብሎ ተነግሮ የሚያልቅ ግን አሁን ዋናው እዚህ የመጣሁበት ነገር ምንድን ነው? ልጄ እንትን ኮምቦልቻ ዩኒቨርሲቲ ይማር ነበር እና ምርቃቱ ደርሷል ተብሎ ሄድን፣ አስመረቅን። እዛው ደግሞ ስራ ተብሎ ተወዳድረው ፈተናውንም አልፎ ነበር። መጨረሻ ላይ እኛ አስመርቀን ከተመለስን በኋላ temporary ው ሊወስድ ሲሄድ ያንተ ችግር አለው ልንሰጥህ አንችልም አሉ። ከዛ ልጁ እያለቀሰ እናቴ እኔ ማበዴ ነው ምን እንደሆነ አላውቅም፣ እንደዚህ እንደዚህ ብለውኛል ጸልይልኝ አለ። ከዛ እኔ ቶሎ አልኩና እያለቀስኩ ስዕሏ አለኝ ቤት ውስጥ ገብቼ ተንበርክኬ እያለቀስኩ እናቴ ማርያም የዘንዶ አስራ በዓታ ማርያም እውነት በቦታው ካለሽ አንቺ የልጄን ችግር ፈተሽ አሳይኝ። እሱን ፈተሽ ካሳየሽ ሌላ ምንም አላረግልሽም፣ መጥቼ ምስክርሽን ብቻ እናገራለሁኝ እናቴ ብዬ በጣም አልቅሼ ነገርኳ። ይሄ የሆነው ነሐሴ 1 ቀን ነው። ልክ የባህታ ዕለት በዕለተ ቀኗ ነሐሴ 3 ቀን ስልክ ደውሎ የነበረው ችግር ተፈቷል እናቴ ደስ ብሎኛል፣ ደስ ይበልሽ፣ ስለ ጸሎትሽ ደርሶልኛል። እኔም ዛሬ መጥቼ እንደውም ቆየው ምክንያቱን አላቅም እያሰረኝ እስከ ዛሬ ቆይቼ አሁን ድንገት ነው ዛሬ ተነስቼ የመጣሁትና ይህንን ምስክርነት ለመናገር ነው። ለእመቤቴ ክብር ምስጋና ይድረሳት። አሜን አባቴ አሜን። አሁን እሱም ተመልሶ ስራውን ጀምሮ የተፈተነው እየሰራበት ይገኛል። እሰይ ይበሉት አባቴ።
ያው ለተመልካቾች እንደዚህ ብዙ መሰናክሎች አሉና በሕይወት ዘመናችን እንዲያው በዚህ ውስጥ ለሚሰናከሉ ሰዎች መልእክት ካለ በዚህ ቦታ ላይ እንግዲህ ያው እንዳያችሁ እንደተመለከታችሁት ምስክርነት የሚሰጠው ሰው ብዙ ነው። መጥቶ በረከት ያገኘ ሰው ብዙ ነው። እንግዲህ ያው ዓይን ማየት ማመን ነው። ብዙ ታምራት እየተደረገለት እና እርስዎት እንግዲህ በዚህ ቦታ ላይ የሚደረገው ታምር ብዙ እንደሆነ የሚያስተላልፉት መልእክት ካለ
ታድናችሁ ደም ግፊቱን
እኔ አሁን የማስተላልፈው ነገር ምንድን ነው?
ታድናችሁ
ዲያብሎስ በምድር ላይ ስራውን እየሰራ ነው።
ታድናችሁ
እኛ ደግሞ ያንን መረዳት አቅቶናል። ያንን መረዳት ከማቃታችን የተነሳ የእግዚአብሔርን ተአምር መመስከርና ነገር እውነት ነው ብሎ መቀበል አቅቶናል። አሁን እግዚአብሔር ለሁላችንም ማስተዋልን ልቦናን ሰጥቶን የዚህ ቦታ የሚደረገው ተአምርና የሚታየው ስራ ሁሉ የእግዚአብሔር ድንቅ ስራ ነው ብለን እንድናምን እግዚአብሔር ይርዳን እና ቀላል አይደለም። እዚህ ቦታ የሚሰራው ስራ የሚታየው ድህነት ቀላል አይደለም። ግን ዲያብሎስ ልባችንን እየዘጋ ምክንያት እየፈጠር አባቶችን እየሰደብ የሚሰራውን እንከን እየፈጠርንበት ብዙ እንለፍ። ለእንደነዚህ አይነቶቹ ደግሞ ልቦና ይስጠን። ሌላ ምንም የምለው ነገር የለም። አባቴ እሱ ማስተዋሉን ይስጠን። እሺ፣ አመሰግናለሁ።
እናታችን እንኳን ወደ ዘንዶ አስራ ገዳም በሰላም መጣሽ።
አሜን አሜን። እግዚአብሔር ይመስገን።
በዚህ ቦታ ላይ ያገኘሽው በረከትና የተደረገልሽን ታምር አጠር አድርገሽ ለተመልካቾች
ብዙ ነገር ተደርጎልኛል። በመጀመሪያ ደረጃ ደጇን ከረገጥኩ በኋላ እኔ ብዙ ነገሮች ተደርገውልኛል። ነገሮች ተቀይረዋል። ከመተት ድኛለሁ። በፍሪጄ ውስጥ መተት ምን ይሁን የማይታወቅ ቤቴን ከፍተው ፍሪጄን ከፍተው ፍሪጁ ተበላሸ፣ እኔ ምንም አልሆንኩም። እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ ሙስሊም ትሁን ጴንጤ ትሁን አላውቅም፣ መስሪያ ቤታችን አንድ ነው። ኮሮና ይዟት በኦክስጅን ልትሞት ነው ስንል ታምኛለሽ አልኳት። አዎ። ጸበሏን ልስጥሽ? አዎ። ቃል ኪዳን አለኝ፣ ቃሌን አወጣለሁ። ከዳንሽ ቃሌን አወጣለሁ። እሺ ካልሽ ሄደሽ ትመሰክሪያለሽ ስላት ችግር የለም አለችኝ። ድና በ15 ቀኗ ድና ገባችልኝ። እሷ አልመጣችም፣ እኔ ግን መጥቼ ቃሌን ሰጥቻለሁ። ከብዙ ነገር ተፈውሻለሁ። እግዚአብሔር ይመስገን። ከሌባ ከመተት ከብዙ ነገር እግዚአብሔር ይመስገን ደስ ብሎኛል። በዓለም የሚኖሩ ሁሉ ያላዩ ይሄን ታሪክ ይሄን ቦታ ያላዩ ቦታውን ያልሰሙ መጥተው ይፈወሱ፣ መጥተው ይዳኑ። ከብዙ ነገር ሰዎች እየተፈወሱ ነውና መጥተው ይዩ ቦታውን። ለዓለም የዓለም ሕዝብ ሁሉ በውጭም በሀገር ውስጥም ኖረው ይሄን ታሪክ ይሄን ቦታ ያላየ ሰው መጥቶ እንዲያይ እላለሁ። መብርሃን ምስጋና ይድረሳት።
እናመሰግናለን እናታችን።
እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትም አለበል?
ስሜ የክርስትና ስሜ ፍቅረ ማርያም ይባላል።
ፍቅረ ማርያም፣ ወደዚች ቦታ እንዴት መጡ?
በደስታ ሳላውቀው ከዛ ያመጣችኝ እሷ ነች፣ ማርያም ነች።
ከየት ነው የመጡት?
እኔ ከቴክሳስ ክፍለ ከአሜሪካ።
እሺ፣ ከአሜሪካ ነው እና የመጡት። እስኪ ዝናዋ እንዴት ሰሙ? ከዛ ነው በዩቲዩብ ላይ።
በዩቱብ። በዩቱብ ሁሌ እከታተላለሁ።
እስኪ ከዛ በዩቲዩብ የሚያዩትና መጥተው ቦታዋ ደርሰው ሲያዩት ያለው
በሰው ራሷ ስልኬ ጸበሏን ደርሶኝ ጠጥቻለሁ። በሰው አስልኬ።
ታስረው ነበር ለደጅሽ አብቂ ብለው? ለደጅሽ አብቂ ብለዋት ነበር ባታን?
ለደጅሽ አብቃኝ ብዬ ነበረ። አዎ፣ ግን ዛሬ በመብቃቴ በጣም ደስ ብሎኛል፣ ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ከዛ በፊት ግን ወደ ግሸን ምናምን ሄጄ ነበረ። ከግሸን ከዛ ደግሞ ጣና ቄርቆስ ሄጄ ነበረ ባህር ዳር። ከዛ ነው አሁን ወደዚህ የመጣሁትኝ እንደገና።
እስኪ በዛ በውጭ ዓለም ዘንዶ አስራ በዓታ ለማርያም እናቴ ለደጅሽ አብቂ ይላሉና
በጣም ብዙ ሰው፣ በጣም ብዙ ሰው። እኔ የማገለግልበት ቤተክርስቲያን ራሱ ቅዱስ ሚካኤል ይባላል። በጣም ትልቅ ነው፣ የታወቀ ነው። በቴክሳስ በዳላስ እና በአካባቢው ጠቅላላ የታወቀ ነው። እዛ አገለግላለሁ። ግን በጣም ብዙ ሰው ሰማለሁ ሁሌም እንደዛ ሲሉ። አዎ።
ከዛ በሚወራውና መጥተው ሲያዩት እስኪ ልዩነት ነው። ከዛ ሆኖ በሚወራውና
በሚወራውና ዩቱብ ላይ አያቸዋለሁ። አባን ሁሌ ስለ ሲሰብኩ ምን ሲሉ ሲያስተምሩ አያቸዋለሁ፣ ሰማለሁ፣ ሁሌ እከታተለዋለሁ በዩቱብ ላይ። ግን ዛሬ ለበሩ ለደጇ ስላበቃችኝ በጣም ደስተኛ ነኝ።
እስኪ ለሌሎች መልእክት ያስተላልፉ፣ እኔ ስለቴን ሰምታኛለች ብለው።
ለሌሎች ማስተላልፈውን መልእክት ያው ሁሉም በእምነቱ ነው። እምነት ከሌለን በእንትን ላይ ብቻ ብናደርገው ትርጉም የለውም። እምነት ከተግባር ጋር ነው። ተግባርን ደግሞ ከእምነት ጋር አዋህደን ካልሆነ በስተቀር ዝም ብለን እንዲህ አድርገን እንዲህ ብለን ብንለው ያው ሰሚው እግዚአብሔር ነው። ሰው ያስባል፣ ፈጻሚው እግዚአብሔር ነው። ስለዚህ ሁሉን ደግሞ ምለው ያው እንደ እግዚአብሔር እንደ ቸርነቱና እንደ ምሕረቱ ብዛት አገራችንን ሰላም ያርግልን፣ ፍቅሩን ይስጠን። የድሮ የነበርነው ማንነታችን ወደ ማንነታችን እንድንመለስ ነው የምፈልገው። ሰላሙን ይስጠን። ሁሉ ነገር ይሄ ምናምን ቀርቶ እንደ ድሮ እንደ ጥንታችን ከሌ እንዲህ ነው ከሌ ነው እንዲህ ነው ሳንል ፍቅር ሰላም እንዲሰጠንና አንድ ሁነን በማንነታችን በኢትዮጵያዊነታችን እንድንኮራ እንጂ በዘር በምን የምንባላበት የምንገዳደልበት ወንድም ወንድሙን እህት እናቷን አባቱ የሚገዳደልበትን ጊዜ ዘመን እግዚአብሔር በቸርነቱ ያብቃልን ብዬ ነው የምለው። ለሚሰሙኝ ደግሞ ማለት ነው ማስተላልፈው መልእክት ቢኖረኝ ወደ እግዚአብሔር ቤት ቅረቡ። ይሄ ዓለም ከንቱ ነው። እውነት ለመናገር ከንቱ የከንቱ ከንቱ ነው። ዓለማችን ከንቱ ነው፣ ብልጭልጭ ነው። እያታለለ ቀስ እያለ የጎተተ ይዞ ነው የሚሄደው እና ወደ ቤታችን ወደ አባታችን ቤት እንሰብሰብ ነው ምለው። እንቅረብ ወደ ፈጣሪ። ወደ ፈጣሪ ብንሰበሰብ የነነዌ ሰዎች በ3 ቀን ጸሎት ነው በዮናስ ምክንያት ነው የዳኑት፣ በ3 ቀን እንጂ ሊጠፉ ነበረ። እኛም ወደ እግዚአብሔር ከቀረብና ከተጠጋን የሚመጣው መዓት ሁሉ በእግዚአብሔር እጅ መዳን እንችላለን። ካልሆነ ግን የሚመጣብን መዓት የባሰ ነው እንጂ ያነሰ አይሆንም። ስለዚህ ያው እኔም ልል የምፈልገው ወደ እሷ የምትጸልዩ ሁሉ እግዚአብሔር እሷ ተስማችሁ ነው የምለው። በጥላዋ ከለላ ትሁን፣ ከልጇ ታስታርቀን ነው የምለው። ሌላ ምንም የምለው ነገር የለኝም። መልእክቴ ቢኖር ይሄ ነው። እግዚአብሔር ይስጥልኝ። አሜን አሜን።
እግዚአብሔር ይመስገን። የሺ ወለተ ስላሴ።
ወለተ ስላሴ ወደዚህ ቦታ እንዴት መጡ? የተደረገው ታምር?
እኔ ብዙ ጊዜ ነው፣ ወደ 3 አመት እዚሁ ነው ያለሁት። 16ም ኪዳነ ምሕረት እዚሁ ነው የምጾመው። ከዛ ይህንን ቅባ ቅዱስ ወስጄ ነበረ ለቤት፣ የሆነች ሙስሊም ናት። ቤት እንትን አለባት፣ ጸጉሯ በጣም ቆሰለ። ሲቆስል ይህንን ቀባኋት። ስቀባት ዳነ። አሁን ደግሞ ገዝተሽልኝ ነይ ድናልኛለች ብላ 50 ብርና ይህንን ገዝቼ እንድመጣ አዘዘች። እኔ ደግሞ
ለሙስሊሞች ናቸው የደረሰችና እስኪ ለሌሎች በርካታ የታመሙ አሉና
በጣም ለእኔ ደግሞ በጣም ሰርታልኛል። አይኔ አያይም ነበር አይቻለሁ። ቤቴ ሰላም የለውም ነበር፣ ሰላሜን አግኝቻለሁ። ልጄ ስራ ድግሪዋን ይዛ 4 አመት ቁጭ ብላ ስራዋን ይዛለች። እዚሁ ይዣት መጥቼ ብዙ ጊዜ ቆይተን ነው የሄደች። እቺ ታምራላት። እውነቴን ነው። ለራሴ ለእኔ ማለት ነው። እኔ እንጃ፣ እኔ ለእኔ የምታደርገው ሁላ ለሁሉም ሰው ታድርግ፣ ለሁሉም ሰው ትድረስ። ለእኔ በጣም ነው የምትደርሰኝ። በጣም ጠርቼ ከባለቤቴ ጋርም ስምም አልነበረኝም፣ ስምም ሰጥታኛለች። እዚህ ደጅ ከደረስኩ ወደ 3 አመት ይሆነኛል። 16 ኪዳነ ምሕረትን እዚሁ ነው ሱባኤ የሚይዘው ማለት ነው። እና ብዙ ጊዜ ነው እሁድ እሁድ አልቀርም፣ በሳምንት እሁድ እሁድ አልቀርም። በስውር ነው ነግሬያት የምሄደው። እስኪሄድ ድረስ አሳክታልኝ ነው የምጠብቀኝ። እኔ በእውነቴ ነው የምለው፣ እውነቴ ነው።
ሌሎችን ልክ እንዳንቺ እንድደርስላቸው መልእክት አስተላልፊ።
በቃ አትቅሩ ነው። ይሄ ባዶ ሆኖ ነበር፣ ቃጼላ ማርያም ምናምን ብሎ ሄደው ነበረ። አሁን ደግሞ ይኸው ሳየው በጣም ደስ አለኝ። ጠዋትም ባይ ነው የመጣው። እውነቴን ነው። ባለፈ ስመጣ ሰው ጎሎ ሳይ አይ ድንግል፣ ኧረ መልሻቸው መልሽ፣ ልጆችሽን መልሽ አይደለ የጠፋ የምትመልስ እሷ ናት እና መልሽ ነው ያልኳት። ዛሬ ደግሞ ሳየው እንዲሆነ ድምቅ ብሎ በጣም ውስጤ ደስ አለኝ። እምባዬ ነው የመጣው። በእውነቴ ነው የምልህ። እና ይህንን ነው የምላቸው። ከዚህ ደጅ ምንም የጠፋ ነገር የለም። እንጀራ ከሌለ እንጀራ አለ። ጤና ከሌለ ጤና አለክ። ውስጥ ሰላም ከሌለ ሰላም አለክ። ይሄ ነው የምላቸው። ሁሉም ነገር አለ።
እናመሰግናለን። እግዚአብሔር ይስጥልን። እንኳን ደስ አሎት።
አሜን።
እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
ገነት አለና።
እሺ፣ ምን ተደረገ?
ህፃኑ ጠሞ ነበረ። ይወራል ሲባል አያወራም፣ ይሰማል ሲባል አይሰማም። አሁን እንግዲህ ሐኪም ቤት ይዤ ሄድኩ። ሐኪም ቤት ይዤ ሲሄድ 3000 ብር ከፍዬ አሉ። ከፍዬ ከአንገት በላይ ይነሳ ተባለ። የሚጥል በሽታ አለ ተባለ። አሁን 60 ፍሬ መድኃኒት አስጨረሱ። አሁንም ቀጣይ ነው ተባለ። ሁለት ሁለት ፍሬ ሁለት ሁለት ፍሬ ስሰጠው ስሰጠው ባሰብኝ ልጄ። ከዛ ልብ case የዘው መልሶ ልብ case ተገኘ። ሳስመረምረው ጥቁር አንበሳ ላኩኝ። ጥቁር አንበሳ ላኩኝ። ሳስመረምረው ልብ case አለው ተባለ። በኦፕሬሽን ነው የሚሰራው ተባለ። ከዛ እኔ እየለቀስኩ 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 ተኝቼም አላድርም። እልቅሶ ነው በቃ እልቅሶ ነው። እሱ ምን ሳረገው ሳረገው መድኃኒቱን ተወረወርኩ። በቃ ይሙት፣ ለእኔ ከሆነ ለእኔ ይስጠኝ፣ ለእሱ ከሆነ እሱ ይውሰደው አልኩት። አለቀስኩ። አቡነ አረጋዊ ሄጄ ቤተ ክርስቲያን ማለት ነው። ሳለቅስ ሳለቅስ መድኃኒቱን 7 ዓመት ነው የሚወስደው አሉት። ወረወርኩ። ሲሞት ቀብሬ ሌላ ወልዳለሁ አልኩት። እኔ በቃ ለእሱ ከሆነ ለእኔ፣ ለእኔ ከሆነ ለእኔ አልኩትና አለቀስኩት። ወርውሬ ይህን መድኃኒቱን ሁሉ እንዳለ ጨርሼ በቃ 30 ምናምን 30,000 ብር ምናምን ጨረስኩ ከሐኪም ማለት ነው። 30,000 ብር በላይ ጨርሼ ባትዬ ማርያም የሆነ ሰው ነበረ ነይ ልውሰድሽ አለ። እሺ ብዬ በርሬ መጣሁ። በርሬ መጥቼ እዚህ ጋር አባ በፊት ላልቅሼ ምን ብዬ ይዤ መጣሁ። እንግዲህ ለውጥ አግኝቼ አያወራም ነበረ፣ ውሃ አይልም አይልም ካካ አይልም። አሁን አባ እማ እያለ አሁን ይኸው በእግሩ ይሄዳል። አሁን እንግዲህ 500 ብር አስገባሁት። ከእንግዲህ በኋላም እንዲሁ ፈጣሪ ፈጽሞ ያስጨርስኝ 1000 ብር ይዤ እመጣለሁ ብዬ ተሳልኩት። አሁን በቃ ለውጥ አግኝቼ አሁን እንግዲህ ይወራል ምን ይላል አመት 2 አመት ከ6 ወሩ አንድ አመት ሙሉ ለፍቼ ማለት ነው። በቃ ዱዳ ነው።
በምን ያክል ጊዜ ነው ያዳነችው? አንድ አመት ሙሉ ለፍተው በባትዬ መጥተው በስንት አመት አዳነችው?
ያው አንድ ወር ነው 2 ወር ነው በቃ እሱ ጋር መጥቼ በቃ በሄድኩ ወር ለውጥ አገኘሁት። ጸበል ጠጣሁት፣ መስቀል አረኩለት፣ ምናት እያረኩለት ነው። ይኸው የመጣው ነው። አሁን እንግዲህ በጣም ለውጥ አለ። እንዲያው ባትዬ ማርያም አሁን ፈጽመ ትስጠኝ፣ እኔም ለሶ ሰጣታለሁ። በቃ ጨርሼ ለሶ ነው የምሰጠው። ፈጣሪ ልቡናውን ሰጥቶ አድጎ በሶ ሆኖ የእሱ አገልጋይ እንዳይሆን ነው የምፈልገው። የኔ ልጅ አይደለም የእሱ ልጅ ነው ብዬ ነው የሰጠሁት። በቃ አሁንም ቢሆን ፈጽመ ትስጠኝ እኔ ነው የምለው። በቃ
እስኪ በርካቶች በየጤና ጣቢያው በርካታ ወጪን አውጥተው ድህነትንም ሳያገኙ በከንቱ ድካም ይደክማሉና እስኪ ለነሱ መልእክት አስተላልፊልን እስኪ።
ለምን ነው?
ለሌሎች ልክ እንዳንቺ በየሆስፒታሉ የሚሰቃዩ
እየተነገርኩ ነው፣ በየቦታው የተነገርኩ ሐኪም ቤት አትውሰዱ፣ ይሙቱ፣ ክባሩ እዛው እያልኩ ነው። አሁን እንግዲህ እኔ ከኔ ልጅ በላይ የደከመ ሰው የለም። ከኔ ለራሴ ተርፎ ሰው ጎረቤት ሁሉ ነበረ ስለት የሚያደርግለት ይሙት ብሎ ማለት ነው። ለዚህ ልጅ ለኮ እናቶን ቢሄድ ምን አለ ቢለክልታት ምን አለ? ትልቋ ልጅ 9 ዓመት ልጅ አለች። በሶስ ብታስቀምጡ ተበድራችሁ ልታሳክሙ ምን አለ ሲሉ በአንድ ቀን ሰምጠልኝ በትዬ ማርያም እንግዲህ በዚያ ደርሳለች። የራሴን ብር ጨርሼ ተበድሬ ነበር ያሳከምኩት። ግን እዚህ መጥቼ 50 ብር አስገብቼ አልቅሼ ይኸው እዚህ ጋር ቁጭ አድርጌ የእንቺ ከሆነ የእንቺ ነው የኔ ከሆነ የኔ ነው ብዬ ውሩር አደረኩት። ለአባ ማለት ነው። አባ ባርክልኝ ስል በረቀልኝ። 500 ብር አስገባለሁ አባዬ ስለው ዛሬ እጄ መጣው። ይኸው ደህና በእግሩ እየሄደ በቃ በእግሩ እየሄደ እማ ውሃ እማ ማለት ጀምሮልኛል። አሁንም በዚህ ቃል እኔ ምንም ከዚህ መቀየረው ባትዬ ምስክር ትሁንልኝ ብያለሁ። ለሰውም አሁን ትምህርት የሰጠው ነው። የተመሙትንም እንሂድ እያልኩ የተመመ ጆሮ የሚግሉትን ይዤ መጥቼለው ዛሬ። ጆሮ ሁሉ የሚግሉትን ይዤ መጥቼለው ዛሬ። ኑ እኔ ልግዳላቸው። የኔ ልጅ አልሞተም፣ የሞተ ከሆነ ይሞት ነበር የልኩ ይዤ መጥቼለው ብዬ ቃል አስተላልፋለሁ ወንድሜ።
እናመሰግናለን።
እሺ እሺ አባቴ፣ እናንተንም ባትዬ ትጠብቅልን። እሺ አባቴ።